የሐዋርያት ሥራ ምዕራፍ 12 በጣም ነው የምወደው እሱ ክፍል። የሐዋርያት ሥራ ምዕራፍ 12 ትዝ ይላችኋል ጴጥሮስ የታሰረበት ሶስተኛው ክፍል ወስደው አሰሩት የሚለው ሉቃስ በጣም በተብራራ መንገድ ነው የጻፈው። የእስር ቤቱ ሶስተኛ ክፍል ውስጥ ወስደው አሰሩት ይልና ያዕቆብ ተገሎ ጴጥሮስን ደግሞ የፋሲካ በዓል ከመድረሱ በፊት ሊያወጣው አስቦ አይደለም የሚለው፣ ካለፈ በኋላ ሊያወጣው አሰበ ይላል። ልክ ፋሲካ ሲያልፍ አውጥቶ ሊሰቅለው አስቦ ሊሰቅለው ባለበት በዚያች ሌሊት ደግሞ የሚል ቃል አለ። ደረሰ ታስሮ። በዚያች ሌሊት ጴጥሮስ በወህኒ በሶስተኛው ክፍል ታስሮ ሳለ አራት ክፍል ሰራዊት እየጠበቀው የሚል ቃል አለ። አራት ክፍል ማለት ስድስት ናቸው። አራት አራት ሰው ለስድስት ለስድስት ሰዓት ማለት ነው። ሁለቱ በጣም ይገርማችኋል እኮ መላእክት ከእግዚአብሔር ዘንድ ተልከው የማዳን ስራ ሲሰሩ mighty ነው። የማይሞከር ነገር ውስጥ ነው የሚልካቸው እግዚአብሔር። በሰው አእምሮ አይሞከርም። እንዴት መሰላችሁ? አሁን ጴጥሮስ የታሰረው ዝም ብሎ የሆነ እስር ቤት ውስጥ አስገብተው ድብን አድርገው አይደለም የሚያሰሩት። ከሄሮድስ በመጣ ቀጥተኛ ትእዛዝ ስለሆነ አራት ወታደር 6 ሰዓት ብቻ ነው የሚጠብቀው። እንዳይደክማቸው 6 ሰዓት ሲሞላቸው ይቀየሩን፣ ሌላ አራት ወታደር ይመጣል። በጣም ጥበቃውን ጠንካራ ያደረገው ሌሊት ሌሊት እየመጣ የሚያድን መልአክ አለ። ሐዋርያት ሥራ ላይ ምዕራፍ 4 ላይ የጌታ መልአክ መጥቶ አይደለም የሚለው፣ በር በጥንቃቄ ተቆልፎ እያለ የጌታ መልአክ መጥቶ ሰዎቹ ሌሊት ይዟቸው ወጣ የሚል ቃል አለ። ሲመጡ በር ሳይሰበር ምንም ነገር ሳይፈጠር መልአክ ይዟቸው ወጥቷል ይላል። ስለዚህ ሌሊት ሌሊት እየመጣ የሚያድናቸው መልአክ ስላለ መልአኩም እንዳያድን ጥበቃውን ጠንካራ አደረገው እና አራት ወታደር ሲጠብቀው እንደመሰላችሁ የሚጠብቀው ጴጥሮስ እንዲተኛ ይደረጋል። መሬት ላይ ይተኛል። በቀኝና በግራው ሁለት ወታደር አጠገቡ ይተኛል። ሁለቱ ወታደሮች ከጴጥሮስ ጋር አንድ ላይ ነው የሚታሰሩት። ሰንሰለቱ ጴጥሮስ ላይ ብቻ ሳይሆን ወታደሮቹም ናቸው የሚጠቀለሉት አንድ ላይ። አንድ ላይ ሁለቱ ይታሰሩና አጠገቡ in case እነሱ እንቅልፍ ከያዛቸው ሁለት ወታደር በር ላይ ቆሞ ያየዋል። ጥበቃው ጠንካራ ስለሆነ እግዚአብሔር አይቀርም። ምንም ያርጉት ከመቃብር ያወጣል እንኳን ከእስር ቤት።